ጤና ይስጥልኝ የተከበራችሁ የፕሮግራማችን ተከታታዮች፣ ዛሬ አንድ ትልቅ እንግዳ ይዘን ቀርበናል። የዛሬው እንግዳችን ለብዙዎቻችሁ አዲስ አይደሉም። አንጋፋው የህወሓት ታጋይ አቶ ስብሐት ነጋ ወይም አቦይ ስብሐት ናቸው። እንግዲህ ከአቦይ ስብሐት ጋር ወቅታዊ በሆኑ ሀገራዊ ጉዳዮች እንዲሁም ክልላዊ ጉዳዮች እያነሳን እንወያያለን። አቦይ፣ በጣም ነው የማመሰግነው ለጊዜዎት።
Thank you። እኔም አመሰግናለሁ።
ብዙ ጊዜ አውራምባ ታይምስ እርስዎን እንግዳ ለማድረግ ብዙ ጊዜ ጥረት ያደርግ ነበር። በተለያዩ ምክንያቶች አልተሳካም። ዛሬ ተገናኝተናል። እግዚአብሔር ያክብርልን ፈቃደኛ ስለሆኑ በድጋሚ። እንግዲህ የየካቲት 11 ሰሞን ነው አሁን እዚሁ የተገናኘ ነው፣ እዚህ መቀሌ ከተማ ነውና እንግዲህ የካቲት 11 ሲባል ላለፉት 45 ዓመታት ብዙ ያለፉ ታሪኮች በማንሳት ብዙ የተለያዩ ዝግጅቶች ሲደረጉ ነበር። ትግራይ ክልል በተለያዩ ቦታዎችም እየተዘዋወራችሁ ነበርና እንደው ፈታኝ የሚባሉ በዚህ ሂደት ውስጥ በተለይ ትግሉ ሲጀመር ጀምሮ በነበሩ ሂደቶች ፈታኝ የሚባሉ አንድ ሁለት ነገር ይጥቀሱልኝ ብሎት ምንድን ነው የሚጠቅሱልኝ?
Okay, anyway እኔም አመሰግናለሁ ለ interview መጋበዝህ። ግን በአንዳንድ ሚዲያዎች ብዙ ተናግሬያለሁ እና ብናገርም ተቀብያለሁ ጥያቄህን ለመመለስ። እና የኢትዮጵያ ሁኔታ ትግሉ ሲጀመር የነበረው እናውቀዋለን። በኢትዮጵያ ሀቅ መናገር በጣም አሳፋሪ፣ አገር የከዳ ተደርጎ የሚወሰድበት ነው የነበረው። ከዳተኛ የሚባለው ስለ ኢትዮጵያ ሀቅ የተናገረ ነው። እና ህወሓት፣ ሌሎችም ሀቅ አልተናገሩም አልልም፣ ግን ህወሓት የሀገሪቱን ሀቅ articulate አድርጎ ጫን ብሎ አስቀመጠ። በኢትዮጵያ ያለው ጭቆና፣ በኢትዮጵያ ያለው ኋላ ቀርነቱ terrible ነው። ለዓለም አስደንጋጭ ነው። በኢትዮጵያ የነበረ ኋላ ቀርነት terrible, terrible, terrible፣ ለመጻፉም አሳፋሪ ነው። እና anyway ወደ ጥያቄ ለመመለስ ወደዚያ የክፉ ዘመን አልሄድም። ሁሉም ከዚህ የከፋ የለም ብለው ተነስተዋል። ሁሉም ማለት ብሔሮች OLF ይሁን፣ አፋር Liberation ይሁን፣ Western ሶማሊያ ይሁን፣ ሲዳማ ይሁን ከዚህ የከፋ የለም ነው። They were correct። እና ህወሓትም ከዚህ የከፋ የለም ብሎ ነው የተነሳው። ለዚህ ክፉ ዘመን ምንድን ነው መንስኤው? ምንድን ነው መፍትሄው? ይሄ ፈተህስ ምን ስርዓት ትገነባለህ? የሚል የነበረው ፕሮግራሙ የተሻለ ነበር። ማንም የሚክደው ነገር ያለ አይመስለኝም። እና ይሄ በብሔርና በብሔረሰቦች ያለው ቅራኔ የማይታረቅ፣ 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 መንስኤው ደግሞ መደባዊ ነው የሚለው ለሁሉም አስደንግጠዋል። አረብ ሊግም ይሁን፣ ምዕራብ አውሮፓም ይሁን፣ አሜሪካም ይሁን የእኛ ተሰላፊዎች ያን ጊዜ ነበሩ። እና አንዱ ያው ኢትዮጵያ በሶቪየት ቁጥጥር ነው ያለችው። አንዱ እኮ አረዘምኩብህ። አንዱ በጣም አስቸጋሪ የነበረው ሶቪየት አዲስ አበባን ሲይዝ፣ ምዕራብ ደግሞ አንዱ በጣም አስቸጋሪ የነበረው አንድ ሁለት ነው ያልከኝ፣ አንዱ ምዕራብም አረቦችም በትግራይ በኩል መምጣት ነው። EDU የነበረው ስርዓት መመለስ፣ restorationist ናቸው። መርሃ ቤትም አሉ ጓደኞቻቸው፣ መንዝም እነ መርዕድ አሉ፣ በላስታም እነ ደጃዝማች ብርሃነ መስቀል አሉ። ዋናው መሪው ግን ራስ መንገሻ ስዩም EDU። እና በሁለቱ ግንባር በአዲስ አበባም ያው ሶቪየት አለ፣ በምዕራብም በትግራይም አሜሪካ እና አረቦች አሉ። ፋይናንሱ የአረብ ነው፣ advice ኡ የአሜሪካ ነው። 15,000፣ ወደ 15,000 የሚገመት የEDU ታጣቂ ከ68 ዓመተ ምህረት ጀምሮ እስከ 70 ዓመተ ምህረት የነበረው እጅግ በጣም ፈታኝ፣ እጅግ በጣም ፈታኝ፣ እጅግ በጣም ፈታኝ። በዚህ ላይ የማይግባቡንም ጀብሃ አለ፣ ከኢዲዩ ጋር ነው። ኢህአፓ አለ፣ ከኢዲዩ ጋር ነው። ሻዕቢያ አለ፣ ከኢህአፓ ጋር ካልተስማማችሁ ከእኔ ጋር አትነጋገሩ ያለው እና ይሄ politically ም militarily ም በጣም በጣም ፈታኝ ይሄ ያለ በውስጣችንም ሕንፍሽፍሽ የሚባል ችግር ነበር። የኢኮኖሚ ችግሩም terrible ነው እና ይሄ 3 አመቱ 68፣ 69፣ 70 የነበረው በህወሓት ትግል በጣም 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 የህዝቡ ጥንካሬ፣ የአመራሩ ጽናት ማለት objective ጸረ መስፍንነት ደግሞ ትግራይ የመረረው እጅግ በጣም የመረረው ስለነበር ባዶ እጅ ነው እና ይሄ ትግሉ ይኖራል ወይ አይኖርም፣ ይቀጥላል ወይ አይቀጥልም የሚል ጥርጣሬ በአንዳንድ ሰዎች የፈጠረና የህልውና ነው የምለው። የህወሓት ታሪክ የህልውና ጊዜ ለመኖር አስቸጋሪ ነበረው። ዓላማ ብሎ መተው ግን restorationist ኡ ጸረ መስፍንነት ብለን የመጀመሪያ እንትናችን ጸረ መስፍንነት ነው። ቀጥሎ ጸረ bureaucratic capitalism የደርግ ነው። ከዚያ ውጮቹ ደግሞ አጼነት ምናምን አለ እና ያን ጊዜ የነበረው የመኖር አለመኖር ሴቱም ወንዱም ባዶ እጁ የታገለበት ነው። በ TPLF chapter የመኖር ምዕራፍ ተብሎ ነው የሚሰየመው። የድርቅም ነበር። Anyway ዋናው ፈታኙ ግን የአረቦችና Shah of Iran ም ጭምር ማለት ነው። ሻህ ነበር።
ምን ነበር interest ኣቸው ማለት ነው? ምን ነበር interest ኣቸው እንደዛ እንዲገቡ?
ሶቪየት ከአዲስ አበባ ለማስወጣት ኢዲዩ ነው የሚያስወጣው። የምዕራብ interest ነው። ሶቪየት አዲስ አበባ ተቆጣጥረዋል፣ ኢትዮጵያ ተቆጣጥረዋል። እነሱ ደግሞ የነሱ interest ደግሞ evict።
ስለዚህ እነሱ አማጽያኖቹን ደግፈው ደግሞ
ደርግን አስወጥተው ምዕራብ ኢትዮጵያን እንዲቆየው restorationist ናቸው። የጠፋው ጌታና የሎሌ ስርዓት ለመመለስ ከእነሱ ጋር ኢትዮጵያ ደግሞ እንደገና ወደ መስፍናዊ አገዛዝ ለመሄድ እና በታሪካችን በኢትዮጵያ ታሪክ restorationist ትግል ነው እና ይሄ በጣም የከፋ ነበር። የድርቁም አለ እንተወውስ።
መልካም፣ እንግዲህ ያው ቅድምም እንዳልኩት 45ኛው ዓመት የህወሓት ምስረታ በደማቅ ሁኔታ ተከብሯል። የዛሬ ዓመት ወደ ዋናው አገራዊ ጉዳይ ልንደርደር ብዬ ነው። የዛሬ ዓመት 44ኛ ዓመቱ ሲከበር፣ የዛሬ ዓመት ከአንድ ዓመት በፊት ሲከበር አንድ መድረክ ላይ አሁን የመጣው ለውጥ ምንድን ነው? እንዴት ነው የመጣው? ማን ያመጣው የሚለው ነገር ለእኔ mysterious ነው ብለው ነበር። በትግርኛ ነበር የተናገሩትና እንደው ቃል በቃል ሲተረጎም ማን ያመጣው? እኔ እስከ ዛሬ ድረስ በህይወቴ ለእኔ እንቆቅልሽ የሆነብኝ ይሄ ለውጥ ማን አመጣው፣ በምን መንገድ መጣ፣ ምን ይዞ መጣ የሚለውን ነገር ነው ብለው ነበር። ብዙ ደግሞ የሚሰጡ ትንታኔዎች አሉ በዚህ ዙሪያ። በሌላ አጋጣሚ ደግሞ በውጭ ጣልቃ ገብነት እንደመጣም ይገለጻል። እርስዎን ጨምሮ የተለያዩ አመራሮችም ይህንን ይላሉና ማን ያመጣው ይሄን ለውጥ? እንዴት ነው የመጣው?
ይህ ለውጥ እንግዲህ በንድፈ ሀሳብ ማንኛውም ጣጣ የሚመጣው ውስጥህ ሲበላሽ ነው። ውስጥህ ድክመት ሲኖር ነው። ኢህአዴግ ድክመት ነበረው። ድክመቶቹ አስቀምጠዋል። ጠባብነትና ትምክህት number one ተቀምጠዋል። ሙስናና ብልሹ አሰራር ሁለተኛ ተቀምጠዋል። ሌላም ልዘርዝር ጊዜ ካለ በእያንዳንዳችን የብሔር ድርጅት የኢህአዴግ አባሎች በእያንዳንዳችን ድርጅት ያለው undemocratic ዝምድና ብለዋል። በመካከላችን የኢህአዴግ ድርጅቶችም ያለው አራተኛው መልካም አስተዳደር የለም።
ይሄ ይቀመጣል። አቶ ኃይለማርያም ደሳለኝ ያቀረበው ደግሞ በጣም important የነበረው thematic issues የሚባሉ ሰባት ቀረቡ። ህገ መንግስቱ በደንብ እየተከተል ነው አይደለንም፣ እየተከበር ነው አይደለም፣ ጉድለት አለን፣ ድክመት አለን፣ የህግ የበላይነት እየተረጋገጠ አይደለም ብሎ ሰባት thematic areas የሚባል ተቀምጧል። Therefore እነዚህ በፍጥነት እንታደስ የሚባለው ዓለም ያወቀው እንትን ነው። በፍጥነት መታደስ። ዶክተር አብይ ሲመረጥ በጥልቀትና በፍጥነት ተባለ።
ፍጥነት ተጨመረ።
ፍጥነት ተጨመረ። Then እዚያ ያለው ይሄ ካላደረግን ኢትዮጵያ አርማጌዶን ትሆናለች። Post ኢህአደግ እየተቃረብን ነው። Articulated ሆኖ ተቀመጠ። Then what was expected was የነበረው assignment ለዶክተር አብይ አሕመድ chairman of EPRDF፣ ቀጥሎ ያው automatically ጠቅላይ ሚኒስትር ማለት ነው። እነዚህ በፍጥነትና በጥልቀት ማስወገድ ነበር። እነዚህ ለምን ቀሩ? እነዚህ የኢትዮጵያን ሕይወት ኢትዮጵያን ከዓለም ጋር እኩል የሚያሰልፏቸው ፕሮግራምና ፖሊሲዎች ይሄ ከፈታን እስካሁን ስንመጣው የነበረ በ10% 10 ምናምን ከመቶ እድገት እጥፍ እንሄዳለን ነው። እጥፍም እንሄድ ነበር። ይሄ ማን አስቀረው? ይሄ ማን አስቀረው? ይሄ በማቅረቱ የኢህአደግ ድክመቶች በመቅረታቸው የመጣ ጣጣ እናውቀዋለን። ያስቀረው እንገምታለን፣ እናውቃለን። Forget it። እና ያን ጊዜ ወደ እንትን ወደ ምርጫው ሊቀመንበር ሆኖ ወደ በኢህአዴግ ምክር ቤት እኛም የተተካን ገብተናል። ድምፅ አንሰጥም እንጂ ሀሳብ እንሰጣለን። ይሄ በፍጥነትና በጥልቀት የኢትዮጵያ ጸጋ ነው የተባለው ካልሆነ አርማጌዶን፣ አርማጌዶን ምን እንደሆነ አናውቅም። Balkanization is imminent ብለናል። Undemocratic እንትን እስካለ ድረስ ህወሓት ገምግሞ ሄደዋል፣ አባረዋል። በፈጸማቸው ጥፋቶች ለትግራይ ህዝብም ለኢትዮጵያም ገልጸዋል። አበዛችሁት ተባለ። የእኛ ድክመትም እናንተ ወሰዳችሁ። We don't want externalize ለማድረግ አንፈልግም። ተደነቀ ተደነቀ። ዶክተር አብይ ከተመረጠ በኋላ ያው balkanization የማይመጣም እነዚህ ስህተቶች የጠቀስኳቸው can read them officially የወጡ ናቸው በምንም ቋንቋ። እና ይሄ ማን አስቀረው ነው። በእጩነት ሲቀርቡ ወደ ኢህአዴግ ሊቀመንበርነትም ቀርበዋል። እኛ የአሜሪካ እጮኛ አንመርጥም ቀርበዋል። 200 ሰው አለ። በህወሓት የቀረበው እሱ ነው። Active ኢህአዴግ አባልም እኛ የተተካንም around ከ200 በላይ ሰዎች አለ።
ለሀገራዊ ጥያቄው ሊመልስ የሚችል ግን alternative ነበር።
ድክመቶቹን ማስወገድ፣ system ኡን ወደ ቦታው መመለስ ነው። ሰው እኮ አይደለም፣ እኔ ሰው አላምንም። ስርዓቱ ነው። Collective leadership የሚረጋገጥበት ነው። Alternative ም አለ። እነዚህ አስወግደን እስካሁን ድረስ 10 ነጥብ ምናምን percent ስናድገው የነበረ በዚህ እጥፍ እናድጋለን እና ልናድግም እንችል ነበር። በዚህ ብናስወግዳቸው ምክንያቶቹም የእነዚህ መንስኤም ተቀምጧል። የላይኛው ኢህአዴግ አመራር ነው ተጠያቂው። አራት ነጥብ። የላይኛው አመራር ኪራይ ሰብሳቢ ነው። ገሚሱም አድርባይ ነው። ገሚሱ አቅመ ቢስ ነው። I quote quotation። እና ይሄ Anyway የአሜሪካ እጮኛ ነው የሚለው እዚያ የተነገረ ብቻ ሳይሆን ሄርማን ኮሆን አለ። ማነው ስሙ?
ያማማቶ።
ያማማቶ አለ። በየመንገዱ ሲናገሩት የነበረው፣ በየሚዲያው ሲናገሩት የነበረው የእኛ ሰው። ከዚያ በኋላ ገቡበት። የአሜሪካ አምባሳደርም ገባበት። የእኛ መንግስት ነው ብለዋል። የምንደግፈው መንግስት ነው ብለዋል። ይሄ የኢህአዴግ መታደስም ያቋረጠውም በእነዚህ በኩል እንደሆነ we have clear information። ኢህአዴግ ቦታው ከያዘ እነዚህ በኩል ህገ መንግስት የጣሳቸው በሙሉ ኢትዮጵያ አሽከር ለመሆን አትችልም። ልማታዊ ትሆናለች። Democratic Developmental State, DDS, the enemy of የውጭ ጅቦች። ስለዚህ ይሄ ጠላት ይውደም ነው። ከዚያ በኋላም የሚመጣው ያለ information የጻፉት እንኳ ብያቸው ነበር። አንዳርጋቸው ጽጌ ያለውም አለ። ዶክተር አብይ አሕመድ ኢህአዴግ እያለ ሲያደርገው የነበረ ግንኙነት ከውጭ ተቃዋሚዎች፣ በቅርብ ጊዜ የመጣ ደግሞ በእኛ አቆጣጠር፣ በኢትዮጵያ አቆጣጠር በ1996 ጀምሮ የተጠነሰሰ እንትን አለ ከውጭ ግንኙነት ከአሜሪካ። Therefore ያማሞቶና ሄርማን ኮሆን በየመንገዱ፣ አምባሳደር ማነው የሚባለው፣ ማይክ ነው ምናምን የሚባለው፣ በየመንገዱ የሚናገሩት ብቻ ሳይሆን ኮንክሪት አሁን information እየተገኘ ነው። ማን አስቀረው? ይሄ በጥልቀት መታደስ ለምን ቆመ የሚለው ጥያቄ የኢትዮጵያ ሕዝብ ጥያቄ መሆን አለበት። መብቱ ነው። ለእድገቱም መሰረት ነው። እና አንዱ ጥያቄ በጥልቀት መታደስ የነበረው በፍጥነትና በጥልቀት assignment ይዞ የሄደ ዶክተር አብይ አሕመድ የት አደረሰ? ለምን ብሎ ቢጠየቅም ነው እና የገበያ እንትን ነው። አሁን የሚደረገው ያለው ስለምን አናይም? ለምን information ያስፈልገናል? እኔ ባልተካፈልኩበት ያፈራችሁትን ንብረት አካፍሉኝ ነው፣ በርካሽ ሽጡልኝ ነው። ስለዚህ clear የሆነ information አለ። ሉዓላዊነት የሚባል ኢትዮጵያ ሕዝብ ምክንያቱም ሉዓላዊነት አናውቅም። በድሮ መንግስታትም ሉዓላዊ አልነበረም። ወይም የዚህ አሽከር ነው። ያ መንግስቱ ሲመጣም አሁን ሉዓላዊት፣ ዲሞክራሲያዊት እና ልማታዊት ኢትዮጵያ ጠንቅ ሆነበት። ተሳስተዋል እንጂ በዚህ ሂደት ስንሄድ የጋራ ጥቅም ነበረን። የጋራ ጥቅም የሚባል ግን የለም። Mutual interest የሚባል ድሮ የጠፋ ነው። ከህዝባቸው ጋርም የለም።
አይ፣ እዛ ላይ ግን አቦይ ምንድን ነው አብሮ የሚነሳ ነገር ስላለ ነው። አሁን እርስዎ እየገለጹልኝ ያለው ይሄ ጣልቃ ገብነቱ ቀደም ተብሎ ታስቦበት calculate የተደረገ ነው የሚል አይነት፣ ብዙ ሰርተውበታል የሚል አይነት ነገር ነው። እናንተ ጥልቅ ተሃድሶ ስትሉ እንታደስ፣ አገሪቱ መለወጥ የምንችለው ውስጣችንን ተመልክተን ራሳችንን አጽድተን ነው መሆን ያለበት የሚል እንቅስቃሴ በአንድ በኩል፣ በአንድ በኩል ደግሞ አሁን የገለጹልኝ አይነት ለውጭ ተጋላጭ የመሆን አይነት ነገር ነበር። ግን በኢህአዴግ በኩልም አንዳንድ ከወቅቱ ጋር በሚሄድ መልኩ ፖሊሲዎችን amend ያለማድረግ ችግር ነበር። ለምሳሌ የአካባቢው ጂኦፖለቲክስ እየተቀየረ ሲሄድ፣ የ GCC expansion ሲመጣና war on terror የሚለው በ GCC expansion ሲተካ በመለስ ጊዜ የወጣው ፖሊሲ ነበር። እዛ ላይ stranded ሆኖ ነበር ኢህአዴግ። ስለዚህ የአቶ ኃይለማርያም አስተዳደር የአካባቢውን የጂኦፖለቲካዊ እንቅስቃሴ ግምት ውስጥ በማስገባት አንዳንድ የፖሊሲ ክለሳ ማድረግ አልነበረበትም ይላሉ?
ወደ አሁን ጠይቀው እመጣለሁ። ኢንተርናል ድክመቱ የኢህአዴግ ድክመቶች ብሎ ያስቀመጣቸው ጠላት ተጠቀመባቸው። ወዳጅ ግን ድክመት ያርማል እንጂ ድክመት ኤክስፕሎይት አድርጎ፣ ድክመት ኤክስፕሎይት እያደረገ ወደ አገሩ ወደ መክዳት አይሄድም። የወገን ድክመት ታርማለህ እንጂ ወገን ከሆነ ማለት ነው። እና እሷ ለማለት ነው። አሁን የውጭ ፖሊሲው አጃስትመንት ማለት ማስተካከል ከ geopolitical development ጋር ያልከው እኔ possibly ባጭሩ ነው የምመልስልህ። Possibly tactical እንትን adjustment ሊያስፈልግ ይችል ነበር፣ ሊሆን ይችላል። ግን strategically የምንቀይረው ፖሊሲ አልነበረም። የተለወጠው fundamental አይደለም። ስለዚህ ምን እንለውጥ ቢባል ሉዓላዊት ኢትዮጵያ ነው። ሉዓላዊት ኢትዮጵያ basically internal development ነው። አንተ ካልሆንክ ከሌላ ጋር ልትዛመድ አትችልም። እኛነታችን፣ ኢትዮጵያዊነታችን፣ ዲሞክራሲያዊነታችን እና ልማትነታችን፣ ሉዓላዊነታችን እንዳይሸረሸር ነው እና የውስጡ ትኩረት ተሰጥተዋል። ተሰጥተዋል ስል እነዚህ ድክመቶች ይታረሙ ሲልም internal ናቸው። እነዚህ 4 plus 7 ያልኩ አራት political፣ ሰባት thematic ብሎ አቶ ኃይለማርያም ያቀረባቸው። በጋልፍ የነበረው ለውጥ ግን ኢትዮጵያ ፖሊሲዋን እንድትቀይር የሚያስገድዳት ነገር አልነበረም። ምን adjust እናድርግ? There was no need for adjustment። ጠንክሮ ያንን የያዘው ሉዓላዊነቱን አክብሮ በመሄድ ነው። ከውጭ የሚመጣው ይሄ እንግዲህ ወደ ጋልፍ ወደ ኢትዮጵያ ሲያዘነብሉ የምትከለክላቸው internal ነው። ወሃቢዝም ይመጣል። ወሃቢዝም የምትከለክለው በውስጥ ነው። ልማታዊነት፣ ዲሞክራሲያዊነት፣ ከጠባብነት ነፃ መውጣት። አሁን ይሄ አንደኛ ቁጥር የተቀመጠው undemocratic nationalism የስርዓታችን አደጋ ነው የተባለው የስርዓታችን አደጋ ነው። Number one የተቀመጠው undemocratic nationalism እና የሃይማኖት አክራሪነት፣ በአማርኛ ምን ያህል የውስጣችን ባህሪያዊ አደጋ፣ inherent threat of our development, of our system፣ inherent ባህሪያዊ ነው። Undemocratic ነገር፣ ጠባብነትም፣ ትምክህትም፣ ሃይማኖት አክራሪነት እና ድሮ የነበረ ነው የአመለካከት expansion። አሜሪካ ኢትዮጵያ ሁላችን ናት ቢልም እነሱም ሉዓላዊ የሚባል ነገር ይጠሉታል። ሉዓላዊነት ማስከበር ነው እንጂ ሌላ adjust የምናደርገው ነገር ያለ አይመስለኝም እኔ እንደማውቀው።
ምናልባት ዝም ብለው ዛሬ ላይ ሆነው ወደኋላ ሲያስቡ አሁን እየሆነ ያለው ነገር ግምት ውስጥ በማስገባት እንዲህ ብናደርግ እንዲህ ብናደርግ የሚሉት ነገርስ የለም? እንደ ጸጸት ወይም ደግሞ እዚህ ጋር እኮ እንደዚህ ብናደርግ፣ እዚህ ጋር እኮ እንደዚህ ብናደርግ የሚል ግምትስ ነበራችሁ? ይህ አሁን እየሆነ ያለው ነገር ጠቅላይ ሚኒስትር አብይ በዚህ ደረጃ ሊሆን ይችላል ቦታው ላይ ሲቀመጥ የሚል ግምትስ ነበራችሁ?
እንደዚህ ያለ አደጋ ይመጣል ብለን ግምት አልነበርም። እንደዚህ ቢሆን፣ እንደዚህ ቢሆን፣ እንደዚህ ቢሆን ግን ያልነው ያስቀመጥነው ግን ያው በተሃድሶ የተሃድሶ materials issues ማለት ነው እነሱ ናቸው። አዲስ አበባ ከገባን በኋላ ያሳየነው ድክመት ነው የነበረው። እስከ 83 ዓመተ ምህረት የነበረው ጀግንነት political ጀግንነት ነው። አሁን እኛ የብረት ትግል አድርገን ነው የምናየው። በብረት የታጀበ የፖለቲካ ትግል ነው። ብረቱ አጃቢ ነው እንጂ ዋናው ፖለቲካው ትግል ነበር እና armed political struggle ነው። ያ የነበረ ጀግንነት ትንሽ ቀንሷል ከ83 በኋላ። እና አስቀምጠን undemocratic nationalism inherent ባህሪያዊ አደጋ ነው። ባህሪያዊ in the sense under the given political economy ካፒታሊዝም ባላደገበት፣ ኪራይ ሰብሳቢነት ባለው፣ ኪራይ ሰብሳቢነት አንዱ ጠባብነትና ትምክህት ነው። ሁለተኛው ስርቅ ነው። ሶስተኛው የሃይማኖት አክራሪነት ነው። እና እነዚህ ምንድን ነው የምንላቸው እኛ? ኪራይ ሰብሳቢነት ነው። ህዝቡን አደንቁረህ አንተን የመሰለ የለም ብለህ አስተኝተህ፣ ራቁት አስተኝተህ፣ አእምሮው ሰልበህ ኪሱ መፈተሽ፣ በቃ ደንዝዘዋል። እኔን የመሰለ የለም ብለዋል። እና ይሄ threat ነው ብለን አስቀምጠን በጽሁፍ በጣም አስረግጠን under this political economy of Ethiopia whereby ካፒታሊዝም ባላደገበት እነዚህ የኪራይ ሰብሳቢነት መገለጫዎች አደጋ ናቸው። እነዚህ ካልፈታን አንዳንዱ አርማጌዶን ይላል፣ አርማጌዶን ነው common፣ አንዳንዱ ደግሞ balkanized እንሆናለን ነው። ይሄ ባስቀመጥነው ደረጃ እየታየ እነዚህ undemocratic ባህሪዎች እየታዩ እከከኝ እከክህ ልከክህ ብለን በመሄዳችን ናቸው እነዚህ የመጡት። እና ዶክተር አብይ የፈጠሩትም እነዚህ ናቸው። የውስጥ ነው። ያ የውጭው የእኛ ድክመት exploit አደረገ፣ ተጠቀመ።
መልካም። አቦይ ስብሐት፣ ህወሓት ተሸንፈዋል ማለት ይቻላል? አሁን ከአንዳንድ የመሀል ሀገር elite ኦች የሚነሳው በተለያየ ሚዲያ ላይ ቀርበው የሚሉት ነገር ህወሓት ከመሸነፉ በፊት፣ እንደዚህ ከመሆኑ በፊት፣ ህወሓት ጠቅልሎ መቀሌ ከመግባቱ በፊት የሚባሉ ነገሮች ብዙ ጊዜ ይጠቀሳሉና ምንድን ናቸው መገለጫዎቹ? የአንድ አካል መሸነፍ ተሸንፈዋል ልንል እንችላለን ወይ? ምክንያቱም አንዳንድ ሰዎች የሚያነሱት ታንኩንም መድፉንም ጀቱንም አስረክቦ ነው retreat ያደረገው፣ ማህበራዊ መሰረት የሆነውን ህዝብ ባገለግል ይሻላል ብሎ ነው የመጣው። ይሄ ደግሞ በየትኛውም definition ሽንፈት ሊባል አይችልም የሚሉ ሰዎች አሉ። አንዳንድ የመሀል ሀገር elite ኦች ወዳጆቻችን ደግሞ ሽንፈት እንደሆነ አድርገው ይደመድማሉ። እንዴት ነው እርስዎ የሚገመግሙት?
አንደኛ ህወሓት ታንክም አልነበረው፣ አይሮፕላንም አልነበረው። እነዚህ የፌዴራል ናቸው።
አይ መጀመሪያ ይዞ ሄዶ አስረከበ እንጂ።
ይዘን ስንሄድ ሄዶ ያው የሀገር ሆነ። ይዘነው ሄድ የሀገር ሆነ። አስረክበን ከሌሎቹ ኃይሎች የኢህአዴግም ይሁኑ የታዳጊ ክልሎች ተአምራዊ የሚባል እድገት አሳየን እና አብረን ማለት ነው። ይሄ እየደገምኩልህ ነው እንጂ vigilantly በተጠንቀቅነት አደጋዎች ሳንመክት ስለቀረን ያው ኢህአዴግ ተሸነፈ፣ ተዳከመ። አመለካከት እኔ አሁን እንዴት እንደምገልጸው እንጂ አመለካከት ይዳከማል። ዲሞክራት የሆነ አመለካከት ግን ተሸንፎ ይቀራል ማለት አይደለም። አሁን ወደዚህ የመጣ ነው። ታዲያ ጡረታ ከወጣን የት እንሂድ? ወይም ደግሞ ትፈልጋላችሁ የሚል የእጅ ማወጣወጥ መፈከር ካለ መምጣት ነው። ፓሪስ ብንሄድ ምን አለበት? ይሄን ነው የመጡት። ግን የመጡት ሁሉ they were under threat, under threat። ምክንያቱም ኢህአዴግነት አላቸው ነው። ወይም ተደመሩና ከእኛ ጋር ተሰቃዩ። ለምን ከእኛ ጋር ተደምረው አልተሰቃዩም ነው? ስቃዩ ለምን አልተቀበሉም? ለሌላው የኢትዮጵያ ሕዝብ ስቃይ የሚቀበለው ለምን አልተቀበሉም? ቁጭት ነው። እና እዚህ የመጣው የነበረውን እጅ የማወጣወጥ ብረት የማወጣወጥ ማለት የነበረው threat on ኢህአዴግ ማለት ነው የነበረው ገለል ብሎ ኢህአዴግን ህገ መንግስቱን የኢትዮጵያ ጸጋ ስለሆነ እንዲመለስ በመምጣት ተሸንፌያለሁ። ቢሸነፍም አይደመር ነበር እኮ። 35 ቀን ግምገማ ያደረገው እኮ most decisive። እኔ በግምገማው እንዳልኩ የተተካንን ድምፅ የለንም፣ ግን ሀሳብ እንሰጣለን። እኔ ask anybody፣ እኔ ይሄ 35 ቀን ህዳር 20 ነበር ያለቀው። እኔ ይሄ የካቲት 67 ነው ብያለሁ። እዚያ ተው ተው አለኝ፣ አሻሻልኩት። Therefore ያ ስላደረገ ሊደመር አልቻለም። ሊደመር አልቻለም። ለምን አልተደመርክም? ሽሽት ነው ይሄ። 35 ቀን ማዕከላዊ ኮሚቴ ስብሰባ ሲያደርጉ እኮ እኔ ያልኩት ያን ጊዜ 10% ጀምረናል፣ 90% ገና መስራት አለብን። ህልውና ግን ተረጋግጠዋል። የነበሩ በፌዴራል ሲቃጡ የነበሩ ህወሓት ግምገማ ካደረገ ይፈርሳል ነው። እንዳለበት አጋር ሆኖ ነው መቀጠል ያለበት። That was advice ከሰዎች የሚሰጠን አጋር ድርጅት ነው። የኢህአዴግ አባልም ሊሆን አይችልም። ከመጀመሪያቸው እነዚህ ልጆች እኔ አሁንም ቢሆን እንደ የካቲት 67 ነው የምቆጥረው። Then ይህ ስላደረጉ የመጀመሪያው የእልቂት መንደር ትግራይ ይሆን ነበር። አሁን ሁሉም የእልቂት መንደር ሆነዋል። ትግራይ ይሆን ነበር። ስለዚህ ያ ስላደረገ ጸጋ ስላገኘ አመራሩ በተወሰነ ደረጃ ስላስተካከለ ድክመቶቹን ስላስቀመጠ ለመደመር ለመጎተት ዝግጁ አልነበረም። ስለዚህ አልጎተትም፣ አልደመርም በማላውቀው ስርዓት ይሄ ስርዓት መምጣት አለበት፣ እየሄድንበት ያለን መጥፎ ነው ብሎ from day one እኔ አረዘምኩብኝ። 5 ሰዓት ተኩል ነበር ያለቀው ስብሰባው። 5 ሰዓት ተኩል አርፈን ነው የተኛነው። ዶክተር አብይ ተመረጠ፣ አደጋ ማለት ነው፣ አደጋ ነው ብለናል። ስደውል ተሸናፊነት በማግስቱ ነው። ያን ጊዜ ስልክ የደወለለ it was a dehumanization። ዶክተር አብይ ኢህአዴግ ሊቀመንበር ነው for the country።
ማታ ይፋ ተደረገና ሊቀመንበር ተደረገ። ከዛ ጠዋት ትዝ ይለኛል።
ጠዋት ነው የተደዋወለ፣ ጠዋት ተደዋወልን። እኔ የሚገርመኝ ነገር የተሸናፊነት መንፈስ ምን ይሰማቸዋል ብዬ ነው። የእኛ ሰዎች ነው የማልረሳው፣ ደጋግሜ የምነግረው there was no የተሸናፊነት spirit አይደለም፣ አንሸነፍም ነው። ስርዓቱ አይሸነፍም፣ የኢትዮጵያ ጸጋ ነው። ስለዚህ እዚህ የመጡ አንሸነፍም እንጂ ተሸንፈናል ብሎ አልመጡም።
ምናልባት ከዛ ጋር አያይዤ እርስዎን የሚመለከት ነገር፣ በቅርቡ ጠቅላይ ሚኒስትር አብይ የትግራይ ተወላጅ ከሆኑ ባለሀብቶች ጋር ለሽምግልና ተልከው ነበር። እዚህ እርስዎም ያስታውሳሉ። ያኔ እዛ ከነበረው ውይይት ያው እዛ የተሳተፉ ሰዎች ከገለጹት ነገር ምንድን ነው፣ የእርስዎን ስም mention አድርገው ዶክተር አብይ አቦይ ስብሃት አትሂድ ብየው ነበር። ማንኛውም ለዛውም በሚኒስትር ማዕረግ ጥቅማ ጥቅምህ እንዲከበር፣ መኪና፣ ቤት፣ ማንኛውም የሚያስፈልግ ነገር እኔ አስከብራለሁ ጥቅማ ጥቅም ብየው ተነስቶ መቀሌ ሄደ። እኔ to that extent generosity እኔ ጋ ነበር የሚል አይነት ነገር የተገለጸው። ቅድም ካሉኝ ነገር አንጻር ብዙ ጊዜ ደግሞ ኢትዮጵያ የሚለውን ነገር ደጋግሞ ስለሚያነሱ አሁን ከተጋረጠባት አደጋ መዳን አለባት፣ ሁላችንም ኃላፊነት አለብን የሚል ነገር ብዙ ጊዜ ስለሚገልጹ ለምንድን ነው ይህን ውድቅ ያደረጉት?
Anyway፣ አጋጣሚ አንድ እግረ መንገዴ አንድ እንዳንተ ጠይቆኝ ይሄ አይነት ጥያቄ ጠየቀኝ። ስለ ታገኛለህ ወይ ጡረታ ምናምን ነው። እኔ ነገርኩት፣ 744 ነው ጡረታ አልኩት። አሁን ያ ቀደም ብሎ የተጠየቅኩት ነው። አሁን እግረ መንገዴ ያንን አሁን ማለት ነው፣ አሁን 2500 ደርሷል። ያ ገና በሙግት ላይ ስለነበርኩ ነው። እና የሚገባኝ ማግኘት አለብኝ እላለሁ። መኪና፣ ቤት፣ ጥቅማ ጥቅም የሚለው እኔ ጥቅማ ጥቅም አላየሁም። አሁን ምን መሰለህ፣ በጣም አሳፋሪ ነው። አንድ ሰው በራሱ በመጣ ጥቃት ይሁን ወይም ደግሞ whatever እሱን መሰረት አድርጎ አቋም መውሰድ የለበትም። አገሩ ህዝቡን ማየት አለበት። ይሄ እንደዚህ ያደረገኝ፣ እንደዚህ ያደረገኝ የሚለው እኔ ጡረታውን ቢቀር ጥቅማ ጥቅሙም ቢቀር እኔ ምንም የሚሰማኝ ነገር የለም። ግን በኢትዮጵያ የተፈጠረው ውርደት የኢትዮጵያዊነቴ አልጠላም። ምክንያቱም we'll prove it እንጂ በገንዘብ ሰው ትደምራለህ። ይሄ ማለቱ እንዳለ ሰምቻለሁ። ፍጡር ሆነህ በገንዘብ ለምን? በጣም አሳፋሪ ነው። የሀገር ጠቅላይ ሚኒስትር ነው። አንዳንድ ሰዎች የሚሸጡ አሉ። እኛ ድሮ ስንሰማ በሶማሊያ በገንዘብ የፖለቲካ አቋማቸው የሚቀይሩ አሉ ስንሰማ ነበር። ድሮ እንገረም ነበር። ይሄ regional ሶማሊያ I think 4+1 ነው ምናምን የሚባለው ፌደራል ነው። አንዳንዱ የፌደራል state አንዱ ከካታር ይሆናል፣ አንዱ ከኤሚሬት ይሆናል። ይህ ስንሰማ እንገረም ነበር። ፖለቲካ marketable ከሆነ ይሄ ሰጥቼው ለምን ዋጋ ይጨምርልኝ እና በጣም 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 አሳፋሪ ነው። ገንዘብ ሰጥቼው ለምን አልተደመረም ይባላል? ነው እኮ literally። እነዚህ አንዳንድ ሰዎች አድርገዋል። በገንዘብ አቋማቸው የቀየሩን ያውቃለሁ። ታሪክም ሊያውቃቸው፣ ታሪክ እንደማይምር ደግሞ የታወቀ ነው። እንደ ታሪክ ምህረተ ቢስ የለም። ታሪካችን የምንጽፍበት ጊዜ ይመጣል። በገንዘብ ምንድን ናቸው ያልካቸው? መኪና።
ሁለት V8፣ መኖሪያና
ቢከለክለኝም አልቃወመውም። ሀገራዊ ቢሆን ለእኔ ጸጋዬ ነው። እሱ ነው እንጀራዬ። ማንኛውም ኢትዮጵያ ውስጥ እሱ ነው እንጀራ። ቢከለክለኝም አልቃወመውም። ሀገራዊ እስከሆነ ቢሆን ኖሮ፣ ህዝባዊ ቢሆን ኖሮ ቢሰጠኝም አልደመርም።
መልካም።
እንጂ አራዘምኩት።
የትግራይ ህዝብ በህልውና አደጋ ላይ ነው ያለው የሚል ነገር ይጠቀሳል በተደጋጋሚ በተለያዩ በዓላት። ሰሞኑን በነበረው የካቲት 45ኛ ዓመት በዓል ላይም ጎልቶ የወጣው በህልውና አደጋ ላይ ነው ያለ ነው የሚል ነው። እንዴት ነው የሚገመግሙት? Really የትግራይ ህዝብ በህልውና አደጋ ላይ ነው ያለው? አደጋዎቹስ ከስንት አቅጣጫ ነው እየመጡ ያሉት? እንዴት ነው የምንገመግመው? The magnitude of የአደጋው magnitude ማለት ነው።
መጀመሪያም እንደጠቀስኩልህ አንድ ቃል የጠላት እጅ በኢትዮጵያ እጁን ሙሉ በሙሉ ያስገባው የእኛ ድክመት ነው። እነዚህ 4 plus 7 የድክመት area ዎች ናቸው የነበሩ፣ ብንቀርፍ ኖሮ ጠላት አይገባም።
እና ትግራይ አደጋ ነው የሚባለው በሁለት ነገር ብናየው ጥሩ ነው። Internally democratization ከጎደለ፣ ልማታዊነት ከጎደለ፣ መልካም አስተዳደር ከጎደለ internal determine threat የለም ማለት፣ አደጋ ማለት threat ነው በእንግሊዝኛ። አደጋ የለም ማለት አይደለም። ግን internally ሁሉም ጸጋዎች ቀርፎ ከያዘ ሳይንጠባጠብ ከውጭ አደጋ አለ፣ ግን የውጭው opportunity ው ይበልጣል። በኢትዮጵያ ያለው opportunity ይበልጣል። እና ያንን opportunity ህዝባውነት፣ ሀገራውነት፣ ህዝባውነት ማለት ዲሞክራሲ ነው። ከጠባብነት ከትምክህት ነፃ መውጣት ነው። ሀገራውነት ደግሞ ህገ መንግስቱ ነው፣ ኢፌድሪ ነው። እሱን ይዞ ከሄደ፣ እሱን ይዞ ከቀጠለ ያለው potential በኢትዮጵያ አሁን በጣም ትልቅ ነው። Therefore አደጋ ትርጉሙ አደጋ አለ፣ opportunity ም አለ። Opportunity is there. Therefore ከሌሎች የሀገሪቱ ዲሞክራቲክ ኃይሎች ሆኖ this potential መጠቀም አለበት። Therefore the threat ኡ አደጋው ማለት ነው። አደጋው mitigated ይሆናል፣ ይኮላሻል። እና የለም አለም አልልህም፣ theoretical ነው የምመልስልህ። ውስጡ ከተጠናከረ የኢትዮጵያ ዲሞክራቲክ ኃይሎች በተለይ constitutionalist እንትን ካለ the potential is by far greater than the አደጋ። Therefore it depends፣ የሚመሰረተው በትግሉ ነው እንጂ ዝም ካለ አደጋ አለ። ውስጡም ከበሰበሰ ያሉት ወገኖችም ካልሰማ ካላሰማ መስማትም አለበት። ከዲሞክራቲክ ኃይሎች democratic political ማለት ነው። ህገ መንግስቱ ግን ሀገር ማለት ነው። Country ኢፌድሪ ነው።
ግን እሱ ላይም እኮ ጥያቄዎች ይነሳሉ አቦይ ስብሐት። ይሄ ፍትህ፣ የመልካም አስተዳደር፣ ይሄ በጣም ስር የሰደደ ኔትወርክ አለ። ገና እሱ ላይ ብዙ ማሻሻያዎች ያስፈልጋሉ፣ ብዙ ለውጦች ያስፈልጋሉ። እነ ዶክተር ደብረጽዮንም አንድም የተቸገሩት ይሄ ለረጅም ጊዜ የቆየ አይነት እንደዚህ አይነት ችግር አለ ተብሎ ብዙ ጊዜ ይነሳል።
አዎ፣ እሱ ነው እኮ የምልህ። እኔ if ብዬ ነው የመለስኩት። አደጋ ላይ ነው የምለው። ይሄ አደጋ የለውም አላልኩም። አደጋ ነው አላልኩም። እነዚህ የውስጥ በሽታዎቹ ብዙ ናቸው፣ ቀላሎች አይደሉም። እየፋቀ እያስወገደ የኢትዮጵያ ጸጋ የሆኑትን መስመሮች እየያዘ ከሄደ opportunity ዘጸጋ is by far greater than the አደጋ ከየትም ይምጣ። እና አደጋ የለውም አላልኩም፣ አደጋ ነው አላልኩም። Qualify አድርጌ if ከአደጋው ግን የምልህ opportunity ይበልጣል።
ከሶስት አቅጣጫ ግን አደጋ አለ ይባላል። ከኤርትራ መንግስት፣ ከጎረቤት ክልል አማራ ክልል፣ እንዲሁም ከፌዴራል መንግስት። ያው ማሳያዎች አሉ፣ ብዙ ጊዜ የሚነሱ ነገሮች አሉ። እነዚህስ አደጋ አይደሉ ማለት እንችላለን?
አደጋ አሁን ምንድን ነው? ትምክህት አደጋ ነው። የአማራ elite ኡ የበሰበሰው ክራይ ሰብሳቢ ቃል በቃል አንተን የመሰለ የለም ብሎ የአማራን ሕዝብ በውስጡ እየወረበረው ከሌሎች ወገን ብሔሮችም እያጣላው አንተን የመሰለ የለም፣ መጀመሪያ እግዚአብሔር ሲፈጥር አማራ ነው የፈጠረው እያለ ይሄ ፖለቲካ ላይ መመከት አለበት። ይሄ መጀመሪያ ያልከውም እሱ ነው። የአማራ ህዝብ የሁሉም የኢትዮጵያ ህዝቦች ጸጋ ነው። ከነዚህ ከተላቀቀ ጠባቡም elite ኡን ትቶ አማራ ጠላቴ ነው ካለ ኦሮሞ፣ which is undemocratic። ህዝብ ለህዝብ ጠብ የለውም። ስለዚህ እነዚህ threat ኡ አደጋው እነዚህ አመለካከት ናቸው፣ ብረት አይደለም። እነዚህ አመለካከት ህዝብህን ቋንጣ አድርገህ አድርቀህ ኪሱ እየበረበርክ ከወገን ህዝብ እያጣላህ ለመኖር የማይቻል መሆኑ ማስረዳት ነው። በሁሉም መጠን ያለው ለህዝቡ ለራሱ ዲሞክራቲክ ሲሆን ነው። ስለዚህ ይሄ threat አደጋ ነው አነሳው። ይሄ threat political threat ማስወገድ ነው። የብረት ጉዳይ ከመጣ እሱን ለማስወገድ መሞከር ነው። ይሄ መጀመሪያ የብረት ጉዳይ ከመጣ ጠላቱን ከጠላቱ ጋር ሆኖ ወዳጁን አይወጋም። Long period of time በአማራ ታጣቂ በክራይ ሰብሳቢዎች የበሰበሱ ክራይ ሰብሳቢዎች የሚመራ የትግራይ ህዝብ በድሎኛል የሚል የማያቋርጥ ወኔ እልክ ስለሌለው ያቆማል ማለት deterred ይሆናል። Justified cause ከሌለ ስትሄድ ቀጥታ ነው የምትሞተው። Justified cause ካለ አንድ ብረት ይዘህ 30 ዓመት ትዋጋለህ። Therefore the cause matters እና አደጋ አለ። ይሄ አደጋ politically ማስወገድ መታገል ነው።
ምናልባት ከእሱ ጋር አያይዘን እንግዲህ ከኤርትራ ጋር ሰላም ይሄ rapprochement የሚባለው ተፈጽሟል። ሆኖም ግን ከዛ በኋላ አልቀጠለም፣ ድንበሩም ተዘግተዋል እና አንዳንድ reservation ኖች ነበሩ። ይሄ ሰላም ግን ምንም ይሁን ምን እንጠብቀው የሚል አይነት አቋም ነበር በብዙ elite ኦች ዘንድ። ግን አሁን ከፕሬዚደንት ኢሳያስ እየተሰማ ያለው ነገር ደግሞ ትንሽ አስደንጋጭ ነው። እንዴት ነው ያዩት? ማለት በዛ ደረጃ የአንድ ሉዓላዊ አገር መሪ በሌላ ሉዓላዊ አገር ላይ እጄን አጣጥፌ አልቀመጥም እገባለሁ ምናምን ሲል እንደው ትንሽ ይሉኝታ የለም ወይ የሚሉ ሰዎች አሉ። ማለት የፕሬዚደንት ኢሳያስን አስተያየት እንዴት ነው ያዩት?
እኔ ከባህሪው መነሳት important ነው ይመስለኛል። እኔ የመጀመሪያው የነበረው ወረራም United Nations Border Commission አጣርቶ ለሁላችን ሆነ ሰጥቶናል። ለእያንዳንዱ የአፍሪካ ሀገር፣ ለአውሮፓ ማህበር፣ ለ UN፣ ለሁሉም። ጦርነቱ የቀሰቀሰው ኢሳያስ መሆኑ፣ እኛ ሰራዊታችን demobilize አድርገን ለሰራዊት ባጀት አናወጣም፣ በልማት ነው ሰላም የምናረጋግጠው በብረት አይደለም ብለን actively demobilize አድርገናል። እሱ ሰው ያሰልጥን ነበር። እዚያ ላይ አንቀላፍተናል አላንቀላፋንም ሌላ ነገር ነው። እና ያን ጊዜ ያለውም እኔ ኢትዮጵያን ለማሸነፍ የሁለት ሶስት ሳምንት ነው፣ I quote፣ የእኔ ችግር አዲስ አበባ የማስቀምጠው መንግስት የመገንባት ጉዳይ ነው። Quotation ነው።